የአባት ስም ሁሌ ይጠፋኛል። ማን ልበለው?
ጋልዋክ ባልባክ፣ ጋልዋክ ባልባክ።
ምን ታኛለሽ ብለሽ ጻፊ።
በስዕል አደርገዋለሁ እንጂ።
በየአሪፍ የምትሆን 41 ቁጥር ጫማሽ።
ኧረ አለ፣ በደንብ ነው ያለው። 41 ስትል ነው የገባኝ። ጆርዳን ጫማ ነች እቺ። አያት በደንብ ያት፣ ጆርዳን ነች ማለት ነው። ሳትለካው ሰደው።
ጀዲዳ እኮ ነው የሚለው።
ኧረ ጆርዳን ነው።
ጀዲዳ ነው የሚለው ደግሞ 45 ቁጥር እኮ ነው።
እንዴ ማን፣ ኧረ የሆነ በወፍራም ካልሲ ወይ በማዳበሪያ ነገር ብታደርገው በደንብ ይሆናል።
እንኪያስ ማዳበሪያ ትላለህ እንዴ አንተ? የስተው እግር እንጂ ሞፈር ይመስላል እንዴ? ደግሞ ምን የሆነ ግብርና አስመሰልከው እኮ።
ኧረ ብለካው እኮ የሆነ ነበር፣ እርግጠኛ ነኝ። ይኸውልህ አሁን የማሳይሽ ማለት ነው ምርጥ ዛሬ ያስገባናት አዲዳስ ጫማ ነች። አዲዳስ ነች፣ 41 ቁጥር ትሆናለች። በቃ እርግጠኛ ሆኜ ነው የምነግርህ። ለካ ዝም የምን አብዲ ነው?
አብዲ በዳስ። አብዲ በዳስ ነው የሚለው። ኧረ በእናትህ ትንሽ ይደብር እንዴ አብዲ በዳስ።
ሰውዬ ልትረዳን አልቻልክም። ይኸውልህ ተደራሽነቱን ለማስፋት በቁቤ ጽፈውት ነው እንጂ ማለት ነው ራሱ አዲዳስ።
ቁቤ እሺ ሌላ ይቀር። ይኸውልህ እዚህ ጋር made in አንጎላ እኮ ነው የሚለው።
አዎ አንተ አንጎሌው ለቅሽ እናት ምንድን ነው እንደዚህ አማርጠህ የምትገዛው? ማንና ነው አንተ የምታማርጠው? ውጣ
ከዚህ። ግን brother አሁን ስንወጣ ግን ማለት ነው 100,000 ብር ምናምን ወርቁ ብናገኝ ይሄንን ቶርታ ገዝቼ
አንተ ስራ ምንድን ነው አፍህ የምትከፍተው? ለምን ጸጥ ብለህ አትማርም? ልጁንም እየረበሽክ እኮ ነው። ጸጥ በል።
ኧረ አይደለም teacher፣ assignment ኡን ቶሎ ሰርተን እናስረክብ እያልኩት እኮ ነው።
ኧረ እባክህ እኔ አላምንህም በእናትህ። ቆይ ግን እስካሁን ስለፈልፍ ሳስረዳ የነበረው ገብቷል?
ኧረ ገብቶኛል፣ በደንብ ነው የገባኝ።
በቃ አሁን እዛው ባለበት lowland እና ሃይላንድ ምን ማለት እንደሆነ ታስረዳለህ ማለት ነው።
Teacher lowland ትንሽ አልገባኝም፣ እሱ አልገባኝም። ሃይላንድ ግን በደንብ ነው የገባኝ።
ችግር የለውም። አሁን ሃይላንድን ትነግረንና አጥንተህ ደግሞ lowland ን ታስረዳለህ
እኮ በቃ ኧረ ችግር የለውም። ይኸው yes አኳዲስ ኤደን ሳውዝ ስፕሪንግ።
ኧረ በስመ አብ አንተ እኮ በቃ ንጹህ አይምሮ እኮ ነው ያለህ። ንጹህ ምንም አታውቅም እኮ በቃ እኮ ABCD እንኳን ታውቃለህ ግን አንተ?
ምን ማለት ነው? የኮሌጅ ተማሪ አይደለሁ እንዴ? እንዴት ነው የማላውቀው teacher?
በቃ ሁሉም ነገር ይቅር በቃ ቶ ABCD በልልን እስኪ።
አረ በደንብ ነው የምለው teacher። እንዴ ABCDEFGHIJKLMNOP LMNO።
ኧረ የኮሌጅ ተማሪ ነህ አንተ ሰውዬ በፈጠረ እንዴ L ን ተው። ቆይ መኖ ምንድን ነው? ቆይ ምግብህንማ አልረሳም።
መኖ የከብት ምግብ ነው።
ከብት ከብት እኮ ነህ አንተ። ለዛውም ማለት ነው የጋማ ከብት ማለት ነው። አሁን ከ L M N O ቀጥልልን።
እሺ LMNOPQRSTUVWYZ።
አንተ X ን የት አባከታት ነው? ገና ለገና maths ላይ ስላላገኛት እንግሊዘኛም ላይ ትስታታለህ።
ኧረ አይደለም ስቻት እኮ አይደለም እንዴ teacher።
እና ምን አባህ አድርጋት?
ኧረ አይደለም እንዴ አትነበብም፣ silent ነች። ውጫት እኮ
እሱን ማለት ነው ይሄን duster ስትት ታወራዋለሽ። ይሄ
ደሞ ምን ጣለብኝ ልብሽ ቤት ማን በክፉ
የት ነኝ? ማን ምንም አልታያለኝ። ወይ አይኔ አይሰራ ቲክቶክ ቢቀርስ።
ስለጠራኝ ግን በጣም ነው የማመሰግነው።
ማን ነው አክብረው የጠሩት ደግሞ? ራሱ አንድ interview አድርገኝ ብሎ ስቱዲዮ ድረስ የመጣ።
እሺ አሁን ወደ ጥያቄያችን እንግባ።
እሺ የሴቶችና ህጻናት ሚኒስቴር እያሉ 43 ሚሊዮን ብር የሚጠጋ ገንዘብ መዝብረዋል የሚባል መረጃ ወጥቷልና ምን ይላሉ? ስለዚህ
ምን አለ መሰለህ፣ ይኸውልህ ሰው አያምንም፣ ለምን እንደሆነ አላውቅም። አሁን ለምሳሌ ህፃን ልጅ የተወለድኩ ጊዜ ማለት ነው ጨቅላ ነበርኩ ማለት ነው። ደግሞ ሴቶች አሁን የጆሮ የጀርባ ክፍል አለ አይደለ? እሱን ነው የሚወዱልኝ ለምን እንደሆነ።
ክቡር ሚኒስቴር ግን ለምንድን ነው ክብር የማይኖሩት? ይኸው አሁን የኢትዮጵያ በጀት 60% የቀነሰው እርስዎ የገንዘብ ሚኒስቴር ከሆኑ በኋላ ነው። ምን ይላሉ እስቲ ስለዚህ?
ይኸውልሽ ይሄ በጣም በአጭሩ ላስረዳ ማለት ነው። መጀመሪያ ቤተ መንግስት የገባሁት ሳር ቆራጭ ሆኜ ነበርና ጠቅላይ ሚኒስትሯ ሲወጡ ሲገቡ አቆራረጤን አዩትና ወደዱኝ ማለት ነው። ከዛ ዝም ብለው ከጅለውብኝ መደለያ የገንዘብ ሚኒስቴር አደረጉኝ። እኔም
ክብረ ቢስ ክቡር ሚኒስቴር ማለት አሁን እርስዎ ኖት ማለት ነው። ለምንድን ነው ክብር የማይኖሩት ግን? ስነ ስርዓት ይኖሩት እንጂ።
ማን ካሜራ? ይሄ ነገር live ነው እንዴ?
Live አይደለም ክቡር ሚኒስቴር።
Live አይደለም?
አይደለም።
አንተ ምን አባ ነው የምታፈለው?
ይቅርታ ክቡር ሚኒስቴር፣ live መስሎኝ እኮ ነው።
ስለ ልጅነቴ ጠይቀኝ ብዬ እንዴ መጡት።
በቃ ይቅርታ አልደግመውም።
ማን ጥበቃ?
አቤት ክቡር ሚኒስቴር።
በቃ pack አድርገውና ቢሮ ይዘልኝናሽ።
ምን አሉ?
አሽገውና ቢሮ። ሰው እንዴ ፖፖቲ ማስቲካ ሰረክ ተብሎ የፍርድ ቤት ይቀርባል።
አሃ መስረቅን እያመንክ ነው ማለት ነው።
ምኑን ነው የማምነው እንዴ? እንኳን እኔ ማለት ነው እጅ ከፍንጅ የያዙኝ ሰዎች አሉ አይደል? እነሱ ራሱ ካስፈራሯቸው በኋላ ጭራሽ አምኑ ማለት ነው።
ስለዚህ ተከሳሽ አብስራ ሚካኤል ስላመኑ የኢፌዴሪ ሕገ መንግስት አንቀጽ 22 ህዝባር ጭራሽ ፖፖቲ ማስቲካን በመተላለፍ የ5 ወር ጽኑ እስራት ተፈርዶባቸዋል ማለት ነው።
እንዴ እርሶ ሰውዬ በላርጎ ነው እንዴ ቃሙት? ምን ማለት ነው? እንዳይደብሮትም እንዴ 5 ወር ለ5 ብር ማስቲካ?
የፍርድ ቤቱን ዳኛ ባለመክበር እንደገና አንቀጽ 44ን ህዝባር እኔ በዴቶል ነው የቃምኩትን በመተላለፍ ተጨማሪ 1 ዓመት ከ2 ወር ተፈርዶባቸዋል።
ይሄ ነው እንዴ አሞታል እንዴ እርሶ? አረ ታዛቢ ተብዬዎች በእናታችሁ ጸጥ አትበሉ እንዴ! ምንድነው ጭራሽ ለፖፖቲ ማስቲካ እንደዚህ?
እሺ እዚህ ጋር ደግሞ ተከሳሽ አብስራ ሚካኤል የፍርድ ቤቱን ታዛቢዎች ባለማክበር በአንቀጽ 48 ህዝባር አንተ ምን አባ ነው እንደዚህ የሚያደርገን በመተላለፍ 2 ዓመት ከ9 ወር።
እኔ ከዚህ የዘቀጠ የዘቀጠ አስተሳሰብ እኮ ነው ያለው እዚህ ሀገር እኮ በእናታችሁ። እኔ ከዚህ ሀገር እኔ ከዚህ ህዝብ ጋር በቃ መኖር አልችልም ማለት ነው። ምን ማለት ነው?
ተከሳሽ አብስራ ሚካኤል የኢትዮጵያን ህብረተሰብ በጋድ በመሳደብ በአንቀጽ 13 ህዝባር ቆይ ስትወጣ እናገኛለን አይደል እንዴ በመተላለፍ ተጨማሪ 3 ዓመት ከ9 ወር ተላልፎበታል ይላል እዚህ ጋር። በቃ ሞቅ አድርጉት።
ተባበሩኛ፣ ለአንዴ ተባበሩኝ። እሺ ፍርዱን የሞት ፍርድ ያደርጉልኝ።
በመጨረሻም ተከሳሽ አብስራ ሚካኤል የፍርድ ቤቱን ውሳኔ ባለማክበር በአንቀጽ 48 ህዝባር ኧረ አንተ ሰውዬ ለምሳ እንውጣበትን በመተላለፍ በአጠቃላይ 10 ዓመት ከ8 ወር ጽኑ እስራት ተላልፎበታል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
እኔ እኮ ቡቲክ ምናምን መግባት አይመቸኝም እኮ ግን ለምንድን ነው እኔ ይዛችሁኝ የመጣችሁት? እኔ ሳውና ምናምን ራሱ ከገባው ቆየሁ። እሺ፣ ቆይ አንዴ ሰው መጣ፣ ሰው መጣ። አንዴ ከፈቱ። ቆይ በር።
እበየ።
ሰላም ነው አባ። ይቅርታ እንዲህ ፕሮቶኮል አልጠበቅኩማ።
አልገባኝም።
በ iPhone X የምኖር iPhone 13 የሌለኝ፣ ወደኋላ የቀረውን እኮ ድሃ ነኝ። እባክህ ወንድሜ እባክህ ዝም አትበለኝ።
በያበር አንኳኩተሽ ስትላጭ አይደብርሽም እንዴ? ይኸውልህ እኔ ማለት ነው እስማድል ስልኬን ምስጥ ሲበላው ምናምን በአሚር እያጣበቅኩ ምናምን ነው እሺ የምጠቀመው። አይደብርም እንዴ?
እና የራስህ ጉዳይ ነው። ስራ ምን ፎክ ተካተልማ አሰራማ አሰራም እንዴ ስራ ምን ወጣ የራስህ ጉዳይ ነው።
ለምንህም ተሳድበህም
አሁን እሺ አዳምጠኝ። እንዴ ይሄ ግጥም እኮ የአሁኑ ግጥም እኮ ባር በለው በቃ ውጭ ሀገር ቤት እኮ ምናምን ነው የሚሉት እኮ ራፐሮቹ። ወደዚህ ሄዳውን አዳምጠኝ በእናትህ። ያው በቃ ዝም ብለህ አዳምጠኝ።
ኧረ ሰክስ ማን ሰክስ?
ይኸውልሽ በቃ ይሄ የሚገርም ነው። በዚህ ግን የሆነ እንዴ አንድ አመድ ምናምን ትወርዳለህ። ይሄን አዳምጠሽ።
እሺ።
በ3 ሄክታር መሬት ትልቅ ህንጻ ባጣ G+1 ገዛው አቤት የኔ ጣጣ። እባክህ ወንድሜ እባክህ እርዳኝ ጎዳና ሳልወጣ።
እሺ ጭራሽ investor investor።
እናትህ
አንተ የኛ ቤት ወደ ታች እያደገ G+1 ይዘህ ትለምናለህ። አይደብርም እንዴ?
ምን አይነቱ ነው? በእናትህ እና አሰራም
እንዴት ልስራ እንዴ? ብሩ እናንተ ጋር እኮ ነው ያለው። እንዴት ልስራ? ጦጣ
ጊሽጣ።
እናት ድንጋይ ታስበላ አንተ።
በጤና ዘርፍ ነው። በጤና ተመርቄ ሀገሬን በፓርላማ ገብቼ ሀገሬን ማገልገል እፈልጋለሁ። የሚገርምሽ።
በጣም ጥሩ። ግን ያረከው ባጅ የ social ነው፣ የጤና አይደለም።
አይ ነው እኮ፣ አሁን እኮ ይሄ እኮ የጤና እኮ ነው። ነው የጤና እኮ ነው። ነው የጤና ነው። የጤና እንዴ ጤና ብሎ አይደል እንዴ? የጤና ነው፣ እርግጠኛ ነኝ።
የጤና አይደለም። ድንገት እንትኑ ባጁ ተቀያይሮብህ እንዳይሆን።
ሄይ።
በእውነት።
አረ እንዴ ከፍየው ማን ነው? ቆይ እስቲ ቆይ፣ እንዴ እንደዛማ ሊሆን አይችልም። እንዴ hello፣ አዎ okay። ያ ዲግሪውን በምን ነበር ይሰራል? ታዲያ እንደዛ ብለህ አልነግረኝም? እንዴ አሁን ሚዲያ ላይ እኮ ጉድ አደረክኝ። እሺ አዎ፣ አይ በ accounting ነው፣ በ accounting ነው። Accounting and